ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
እርግጥ ነው ሁሉም ነገር ዋጋው ንሯል። የምግብ እህል፣ ዘይት፣ አትክልት ሁሉም ተወዷል። የግንባታ ቁሳቁስ፣ ሲሚንቶ፣ ብረት፣ ሚስማር፣ ቀለም ዋጋው ጣራ ነክቷል። በገበያው ውስጥ ዋጋው ያልናረ ያልጨመረ ነገር ፈልጎ ማግኘት ከባድ ነው። ለብዙዎችም ኑሮ ፈተና ሆኗል። በስራው ውስጥ ያሉት ለጉዳዩ ቅርብ የሆኑት ደግሞ አዎ ሁሉም ነገር ጨምሯል፣ የተሽከርካሪ መለዋወጫ ዕቃዎች ውድነት ነገር ግን ከሁሉም ይለያል ይላሉ። በአዲስ አበባ በመኪና ጥገና በጋራጅ ስራ ወደ ተሰማሩ መካኒኮች ሄደን ስለ ጉዳዩ እንዲነግሩን ጠይቀናቸዋል።
በመኪና እቃ ላይ በጣም በጣም እቃዎች ጨምረዋል። አሁን ለምሳሌ ፍሪሲዮን kit ሰው በየጊዜው ቶሎ ቶሎ እያለቀ ነው የሚመጣው እና ያንን ለመቀየር በፊት 40 ብር 60 ብር እንገዛ የነበረው አሁን 500 ብር ገብቷል። በሁለተኛ እየተባለ በ original 500 ብር ነበር የምንገዛ የነበረው፣ 2500 ብር አካባቢ ገብቷል። ዘይት 500 ብርና 400 ብር ይገዛ የነበረው አሁን ከ1000 ብር በላይ ነው ዘይት ራሱ።
የምናወጣው ዋጋና የሰው አቅም አልተመጣጠነልንም። ለሚኒባስ ወንበር ራሱ በቆዳ ሲሆን 6000 ብር 7000 ብር ነበር የነበረው። አሁን ግን ከ10,000 ብር በታች አያዋጣም፣ ከዛ በላይ ነው። አሁን ከማስቲሽ አቅም ራሱ አሁን ባለ 3 ሌትሩን በፊት 230 ብር እስከ 300 ብር ነበር የምንገዛው። አሁን 1050 ብር ነው ከትላንት ወዲያ ገዝቼ የመጣሁት። መላቀጡን ያጣው አሁን ደግሞ ከመስከረም ወዲህም እንዳለ ብዙ ነገሮች ያው እየጨመሩ ነው።
አሁን እኛ በእኛ ስራ already ስራውን ወደ ማቆሙ ደረጃ እየደረስን ነው። እስቲኮ 500 ብር ነበር የምንገዛው። የካዲስኮ ምርት 600 ብር ነበር። አሁን 2400 ብር ነው። ዱለንቲ የሚባል ቀለም የምናቀጥንበት ነገር አለ። 50 ብር ነበር፣ 45 ብር ነበር። አሁን 200 ብር ነው 1 ሊትር የምንገዛው ማለት ነው። 10 ሺህ ብር ስንሰራ የነበረው body ስራ በአሁን ሰዓት 40 ሺህ ብር አያዋጣም። ባለቤቶችም ይህንን ገንዘብ ተጠይቀው የመክፈል አቅሙ ስለሌላቸው አያሰሩ። ጎማ ለምሳሌ አሁን እኛ አንድ የ 5L ጎማ ስንገዛ 2800 ብር ምናምን ነበር። አሁን 7000 ብር የለም። ምርታቸው አብዛኛው የቻይና ጎማዎች ናቸው። ለዛውም የለም እያላቸው መጋዘን ውስጥ የለም። አንድ ሰው አራት ጎማ ቢቀይር ስንት ብር እንደሚያወጣ ማለት ነው። ታክሲዎች አሁን በጣም ስለሚለፉ በየ15 ቀኑ ሞተር ዘይት ይቀይራሉ። የአንድ 5L ሞተር ዘይት ለመለወጥ በፊት 600 ብር አይፈጅም ነበር። አሁን 2400 2500 ብር ሞተር ዘይት ከነፊልትሮ ለመቀየር ብሩ አይበቃም።
በጣም በጣም ሰው እየተማረረ ነው። እኛም መስራት አልቻልንም። ካምቤው አሁን ካምቤው 12 ሺህ ብር ነበር የምንገዛው የ 5L ካምቤ አሁን 37 ሺህ ብር ገብቷል። ቴስታታ የ 5L ቴስታታ በጣም በሚገርም ሁኔታ 95 ሺህ ብር እያሉ ነው። 30 እና 25 ሺህ ብር ነበር እንገዛ የነበረው፣ 95 ሺህ ብር ገባ። በጣም በጣም ከእጥፍ እጥፍ በላይ ነው።
የተሽከርካሪ መለዋወጫ ዕቃዎች ባልተለመደ መንገድ ከቅርብ ጊዜ ወዲህ የእጥፍ እጥፍ ዋጋቸው እየጨመረ መምጣቱ ግራ ያጋባቸው እነዚህ ባለሙያዎች ነገሩ አጠቃላይ ኢኮኖሚውን የሚያናጋ መሆኑ እየታወቀ መንግስት በጉዳዩ ዙሪያ ዝምታን መምረጡ ለምን ይሆን ሲሉ ይጠይቃሉ። በተለይ ቶሎ ቶሎ የመለዋወጫ ዕቃን የሚፈልጉ ታክሲዎች በስራ ውስጥ መቀጠል ከባድ እየሆነባቸው እንደመጣም ሰምተናል።
ከውጭ እቃው ሲገባ ጨምሮ የገባን እቃ ጨምረው ይሽጡ። ከ2 ወር በፊት መጋዘን አስገብተው ያስቀመጡትን እቃ የለም አይገባም ምናምን ነገር ብለው ፕሮፓጋንዳቸውን ነፍተው መጋዘን ውስጥ 50 ብር ሲሸጡት የነበረው እቃ መጋዘን ውስጥ የተከዘነውን 430 ብር ነው እየሸጡልን ያሉት ማለት ነው። ለትንንሽ ነገር ነው እንጂ መኪና የሚመጣው ጠንካራ ስራ የሚያሰራ ሰው የለም። መንግስት ደግሞ እዚህ ላይ እኔ ትኩረት ለምን የማያደርገው? አጠቃላይ የመኪና እቃን በተመለከተ እኔ እንጃ፣ እኔ መንግስት ራሱ ምን እየሰራ እንደሆነ ምን እየተደረገ እንዳለ እኔ እንዴት እንደሚያዩት እኔ አላቅም። ምክንያቱም የተለያዩ የታክሲ ባለንብረቶችን እኛ እዚህ እናያለን። ስናይ መኪና አንድ ወር የሰራበትን አንድ የሆነ ነገር በሚያበላሽበት ሰዓት ከእቃ ውድነት አንጻር ማለት ነው ይዞባቸው ነው የሚሄደው። የገበያውን ሁኔታ መንግስት ዞር ብሎ ያለማየቱ ይመስለኛል።
ታክሲዎች እንደውም አንዳንድ ጊዜ በምትችሉት እርዱን እያሉ ነው። በቃ የወጣ እቃ የለ የተቀየረ እቃ በቃ እሱ እያለ በየከተማው አሁን የምታየው መኪና በሙሉ እያጨሰ ነው። አንድ ደህና መኪና የለም። ለምን? Spare ስለተወደደ ማደስ አልቻለም። የመኪኖችን ሞተር ማደስ መቀየር አልቻለም። ስለዚህ ባለው ነገር እያስበየድን ለጊዜው አለ የለ ለጊዜው አደጋ በማይፈጥር መልኩ ነው እየሸኘናቸው ያለው።
ለመሆኑ በዓለም አቀፍ ገበያ ያለው እውነታ ምንድን ነው? ለገበያው መናር መነሻው ዓለም አቀፋዊ መልክ አለው ወይ? አቶ አዲስ አለማየሁ የአውቶሞቲቭ ባለሙያ ናቸው።
በተለይ በሀገራችን የመኪና part ኦች እና የተሽከርካሪ ዋጋ በተለይ እሱን ዘርፍ ላይ ብቻ ያተኮረ አይደለም። ያው የኢኮኖሚው ግሽበት ወይንም የኢኮኖሚው አቅም ሁሉንም ዘርፎች ነው ያዳከመውና ጭማሪው ከኢኮኖሚ ጋር የተያያዘ ነው እንጂ በተለይ በዓለም አቀፍ ገበያ ላይ automotive እና part ኦች ተወደው አይደለም። ዓለም አቀፍ ገበያው በዚህ አይነት እንትን ላይ almost እየወረደ ያለ ነው ገበያው። በተለይ በብዛት በተመረተ ቁጥር ዋጋው competition ኑ ከፍተኛ ስለነበረ አሁንም እንደዛ ነው ዓለም ላይ። ስለዚህ ዓለም ላይ ዋጋው ብዙም ከፍተኛ አይደለም።
በመለዋወጫ ዕቃ ውድነት ምክንያት አንዳንድ አሽከርካሪዎች ተገጥሞ የተፈታ ዕቃን ሁሉ ግጠሙልን እስከ ማለት መድረሳቸው ከደህንነት ወይንም safety አኳያ የሚያመጣው ተጽዕኖስ? ባለሙያው አቶ አዲስ አንዳንዴ ካለው ነባራዊ ሁኔታ አኳያ ያገለገሉ ዕቃዎችን ተገቢው ማጽዳትና ማሻሻያ ተደርጎላቸው ዳግም እንዲሰሩ ማድረጉ ጉዳት ላይኖረው ይችላል ይላሉ። ካለው ችግርና ከአካባቢ ብክለት አኳያ ካየነው ጥቅም አለው ብሎ መናገር ይቻላልም ሲሉ ነግረውናል። ግን አስፈላጊው ጥንቃቄና ኃላፊነት በጥገና ባለሙያው ሊወሰድ እንደሚገባ ነግረውናል።
ያንን የሚጠቀመው ባለሙያ በደንብ technically በደንብ አይቶ approve ማድረግ አለበት። በተለይ ህዝብ ትራንስፖርት ሰጪ ተሽከርካሪዎች እንዳነሳኸው መኪናው የገቢ ምንጭ ስለሆነ መኪናው ትልቅ cost እንዳያወጣቸው በትንሽ ነገር መኪናው እንዲያገለግል ነው የሚፈለገው። እዛ ላይ የሚደረጉ ነገሮች በጣም ብዙ እንደ ባለሙያ በጣም ያሳዝናል። ግን መሆን የለበትም። ያንን ኃላፊነት ማን ይወስዳል? ባለቤቱ ተሽከርካሪው እንዳልከው አሁን እኔ መኪና ቢኖረኝ በቀን 1,000 ብር ሰርቶ የሚያመጣ ከሆነ 10,000 20,000 ብር ለ maintenance ማውጣት አልፈልግም። መኪናው የገቢ ምንጭ ነው። ስለዚህ የምፈልገው እንደምንም ብሎ መኪናው እንዲሰራና በትንሽ cost maintain እንዲደረግ ነው። ያንን ደግሞ ባለሙያው ያንን የሚሰራው ባለሙያ ነው ይህንን ኃላፊነት መውሰድ ያለበት። ለምን አሮጌ ፍሬን ሸራ ወይም ያለቀ ፍሬን ሸራ ከሌላ ቦታ አምጥቶ ለጥቂት ጊዜ ያገለግልሃል ግጠመው ብሎ ቢሰጠው መኪናው አደጋ ሲያደርስ እንግዲህ ይህንን ሰውየው ከሳንቲም አኳያ ስለሆነ የሚያየው technical እንትኑን አይረዳውም። ትልቁ ነገር ከኢኮኖሚ አኳያ used part መጠቀሙ ክፋት የለውም። ስንጠቀሙ ግን መርጠን መጠቀም አለብን ነው የምልህ።
ጉዳዩ የሚመለከተው ገበያውን መልክ የማስያዝ ኃላፊነት ያለበት የንግድና ቀጠናዊ ትስስር ሚኒስቴርስ ስለ መለዋወጫ ዕቃዎች መናር ምን ይላል? በመስሪያ ቤቱ የግብይት ዕቃዎች ዳይሬክተር የሆኑትን ወይዘሮ መስከረም ባህሩን ለመለዋወጫ ዕቃው ዋጋ መናር ምክንያቱ ምንድን ነው? በአጠቃላይ ኢኮኖሚው ላይ እያስከተለ ያለው ተጽዕኖስ ብለን ጠይቀናቸዋል። እሳቸው ተቋሙ የተመረጡና አንገብጋቢ ዘርፎችን እየለየ በጥናት ተመስርቶ መፍትሄን እንደሚያፈላልግ ተናግረዋል። የእህል ዋጋ ቀዳሚው ጉዳይ እንደሆነ ያነሱት ዳይሬክተሯ በመቀጠል የብረት ዋጋን እናያለን፣ ምናልባት የተሽከርካሪ መለዋወጫዎች ጉዳይ ቀጥሎ ሊፈተሽ ይችላል ብለውናል። ጥናት በሌለበት ሁኔታ ግን እንዲህ ነው ማለቱ እንደሚከብዳቸው ነግረውናል። ኃላፊዋ ይህንም ቢሉም መሬት ላይ ያለው እውነታ ግን አንገብጋቢ ጊዜም የማይሰጥ ይመስላል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የሩሲያና የዩክሬን ጦርነት የዓለምን ኢኮኖሚ ገና ከጅምሩ እያናጋው ነው። የአፍሪካ ሀገሮችም ሳይቀሩ ዳፋው ያገኛቸዋል እየተባለ በብርቱ እየተፈራ ነው። ማስጠንቀቂያውም ተዥጎድጉዷል። አሁን ከተከሰተው ጦርነት ጋር በተገናኘ ንግዱ እንዳይጎዳ የሩሲያ መንግስት ምን እያደረገ ነው? በሩሲያም ሆነ በዩክሬን በጦርነት ቀጠና ውስጥ ያሉ ኢትዮጵያውያንና ሌሎችም ጥበቃና ከለላ ጋር በተያያዘ የሩሲያ መንግስት ምን እያደረገ ነው? የቭጌኒ ቴሬኪን በኢትዮጵያ የሩሲያ አምባሳደር።
አሁን ዋናው ትኩረታችን ይህንን ዘመቻን በተቻለ ፍጥነት ማስለቀቅ ነው፣ መፈጸም ነው። እስከዚያ ድረስ ብዙ ተግባራዊ እርምጃ መውሰድ እንደሚቻል ትንሽ ያጠራጥረኛል። ሌሎችም አገሮች በተለይም የአፍሪካ ሀገሮች መለየት አለባቸው ብዬ እገምታለሁ። እውነታና ውሸት የት እንዳለ በእውነታ በኩል እንደሚሰልፉ ተስፋ አደርጋለሁ።
ከጦርነቱ ጋር በተገናኘ ለኢትዮጵያውያንም ሆነ ለሌሎች ዜጎች የሚደረገው ጥበቃና ከለላ በተመለከተ የሩሲያ መንግስት ምን እየሰራ ነው?
ወታደራዊ ዘመቻ በተጀመረበት ጊዜ በብዙ ሺህ የሚቆጠሩት የውጭ ዜጎች ነበሩ። ከቻይና የመጡት ቢያንስ ቢያንስ 5,000 ዜጎች ነበሩ። ከህንድ የመጡት ተማሪዎች በብዛት ይገኙ ነበር። ከሌሎች ሀገሮች የኢትዮጵያ ተማሪዎችም ጭምር እና ዜጎች እዚያ እንደነበሩ ሰምቻለሁ። ደግሞ እነሱ በአንድ ከተማ ሳይሆን በተለያዩ ቦታዎች ተሰራጭተው በመማር ወይም በመስራት ሲገኙ ቆይተዋል። እንግዲህ ሀገሪቱ ክልል ውስጥ የሚገኙትን የውጭ ዜጎች ጥበቃን ማረጋገጥ የሚገባው ከሁሉም በቅድሚያ የሀገሪቱ መንግስት ነው። ማለት ዩክሬን መንግስት ማረጋገጥ ነበረበት። በአጠቃላይ ጦርነቱ ክልል የተገኙትን ሲቪሊያኖች ከአደጋ ለማዳን ብዙ ጥረት እያደረገ ነው። የሰብአዊ ኮሪዶር በየቦታው ለመክፈት ያልተቆጠበ ጥረትን አድርገናል። የተቻለንን ያህል እያደረግን ነን።
በጣም አመሰግናለሁ።
በጣም አመሰግናለሁ። መልካም ቀን ለእርስዎና ለአድማጮች እመኛለሁ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
መሰረታዊ የሆኑ የምግብ ሸቀጦች ከጊዜ ወደ ጊዜ ዋጋቸው እያሻቀበ በተለይ ለዕለት ጉርሱ ሰርቶ አዳሪ የሆነውና ተቀጣሪ የሆነውን የማህበረሰብ ክፍል የኑሮ ሁኔታ እያከፋው መሆኑን ብዙዎች የሚታዘቡት ሆኗል። የምጣኔ ሀብት ባለሙያዎች ለዋጋ መጨመር ሁለት መሰረታዊ ምክንያቶችን ይጠቅሳሉ። በማህበረሰቡ ዘንድ ከፍተኛ የመግዛት ፍላጎት ኖሮ ገበያው አቅርቦት ሲያንሰው የሚከሰት ነው። አምራቾች በግብአት ማጣትና በተለያየ ምክንያት የማምረቻ ዋጋቸው ሲጨምር ምርቶቻቸው ላይ ዋጋ ስለሚጨምሩ የሚከሰተው የዋጋ ጭማሪ ደግሞ ሌላኛው ነው። በብዙ ሀገራት ለሚከሰተው የዋጋ ጭማሪ ከተጠቀሱት መካከል አንደኛው ብቻ በምክንያትነት እንደሚቀርብ የምጣኔ ሀብት ባለሙያው አቶ ዋሲሁን በላይ ናቸው። ኢትዮጵያ ውስጥ ግን ለሚታየው የዋጋ መጨመር ሁለቱም ምክንያቶች የተነባበሩበት ነው ይላሉ። ከሰሞኑ በምግብ ሸቀጦች ላይ እየታየ ያለው ከፍተኛ የዋጋ ጭማሪ በሌሎች የዓለም ሀገራትም እየተከሰተ መሆኑን አንስተው ሰበቡም በራሽያና በዩክሬን መካከል የተከሰተው ጦርነት ነው ብለዋል።
የራሽያና የዩክሬን ጦርነት ለዓለም አቀፍ ኢኮኖሚ shock ነው የሆነው አይደል? Shock ነው፣ በቃ የአቅርቦት ችግር ፈጠረ። አሁን የራሽያና የዩክሬን ጦርነት ገና ሶስተኛ ሳምንት ላይ፣ እኛ ሀገርም ሌሎችም ሀገራቶች ላይ ገበያ መናጋት የጀመረው ገና በአራትና በአምስተኛ ቀናቶች ላይ ነው። የአውሮፓ ገበያ ውስጥ ስንዴ፣ በቆሎንም ጨምረሽ፣ አጃንም ጨምረሽ፣ ነዳጅንም ጨምረሽ፣ ምግብ ዘይት ነው ያልሰማሁት እንጂ ሌሎቹ በሙሉ inflate ያደረጉት በሶስተኛው ቀን ነው። ብታስታውሽ ነበር አይደለም? ነዳጅ በበርሜል $100 የዘለለው እኮ ሁለተኛና ሶስተኛ ቀናቶች ላይ። እዛም psychological price effect ይፈጥራል። ምን በሚባለው concept ነው እሱ affect ሲደረግ የነበረው? Psychological price የሚባል አንድ ዋጋ ንረትን affect የሚያደርግ logical ምን ማለት ነው? ላይመጣ ይችላል ብሎ ማሰብ ማለት ላይገባልኝ ይችላል። ስለዚህ ላይገባልኝ የሚችል ከሆነ አሁን stock ውስጥ ያለውን በከፍተኛ ዋጋ፣ ምክንያቱም ወደፊት የማይመጣ ከሆነ ፍላጎት እንደሚያድግ አውቃለሁ፣ ሸማች ምርጫ ስለሌለው ይገዛኛል ብለሽ ስታስቢ ምንድን ነው psychological price ትጥይበታለሽ እዛ ሰው ላይ። ከዛ ምንድን ነው speculate ታደርጊያለሽ ማለት ነው። በቃ ትይዥዋለሽ። አለመምጣት physically ደግሞ ሲጀምር ደግሞ ያቀረቡለትን ዋጋ በሙሉ መግዛት እንደሚችል ስለሚያውቅ ሻጭ psychologically price set ያደርጋል። ለዛ ነው ሽሸጋዎች ምናምን ምናምን የሚሉ ነገሮች happen የሆኑት ለዛ ነው።
ከዓለም ገበያ ገዝቶም ሆነ በሀገር ቤት አምርቶ ገበያውን ማጥገብ ያልቻለው የኢትዮጵያ ኢኮኖሚ የዓለም አቀፍ ገበያው መረበሽ በፈጠረበት ተጨማሪ ጫና ደግሞ በተለይ መሰረታዊ የሆኑ የምግብ ፍጆታዎች ዋጋ ከቀድሞውም የባሰ እንዲወደድ አድርጎታል። ይህም በተለይ ዝቅተኛ ገቢ ያለውንና ተቀጣሪውን በልቶ ለማደር እየፈተነው መሆኑን መረዳትም ያስፈልጋል ይላሉ የምጣኔ ሀብት ባለሙያው።
ስንዴ ትሸጥልሽ የነበረችው ዩክሬን መጀመሪያ ከዩክሬን ላይመጣ ይችላል የሚል ስጋት ኖሮሽ ነው speculation ጨምሮ ዋጋ ይጨምረብሻል። ከእናንተ አልክም ስትል አቅርቦት physically እንደማይገኝ ታውቂያለሽ። የዛን ጊዜ ምንድን ነው ገበያው ኢትዮጵያ ውስጥ ብቻ አይደለም የትም ሀገር መተራመስ ጀምሯል፣ ይጀምራል። ኢትዮጵያ ውስጥ ግን ለምን ይከፋል? መጀመሪያም ሰዎች የመግዛት አቅማቸው በጣም የተዳከመ ነው። 70% በላይ የሚሆነው የማህበረሰብ ክፍላችን በ informal sector ላይ የሚሳተፍ፣ formal sector ማለት በቃ ቀን ደፋ ደፋ ብሎ ሰርቶ ማታ ገንዘቡ ይዞ የሚሄድ አዎ፣ ቀን active ካልሆነ እና ጤነኛ ሆኖ ካልተገኘ ገንዘብ ይዞ የማይገባ ማለት።
የዕለት ጉርስ ማለት ነው።
ስለዚህ ምንድን ነው ያላቸው የገቢ መጠን በጣም ዝቅተኛ ስለሆነ ዋጋ ትንሽ በተለወጠ ቁጥር የኑሮ ውድነት የሚባለው ትርጉም እነሱ ላይ በጣም apply እየሆነ ይመጣል። እዛ መግዛት የማትችይበትን proportion እየያዘብሽ ይመጣል። አብዛኞቹ ሰዎች በጣም ፈተና ውስጥ መሆናቸውን የምንመለከተው በዛ ነው። 30ና 40% ዋጋ በጨመረ ቁጥር የአንቺ ገቢ ምንም አልተጨመረም። ስለዚህ ከፍላጎቶችሽ ቀንሰሽ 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 መጨረሻ ላይ የቱ ጋር ነው የምትቆሚው?
ከዩክሬን ጦርነት ጋር ተያይዞ በሀገር ውስጥ የምርት እጥረት ሊያጋጥመን ይችላል ያሉ ሀገራት እንደ ስንዴ፣ ሩዝ፣ ዘይትና መሰል መሰረታዊ የምግብ ፍጆታዎችን ለዓለም ገበያ አናቀርብም እያሉም ይገኛሉ። እነ ቱርክ፣ ኢንዶኔዥያ፣ ማሌዥያ፣ ግብፅና ሌሎችም አንዳንድ ምርቶችን ኤክስፖርት አናደርግም እያሉ ነው።
ይህም መረበሽ የጀመረው ዓለም አቀፍ ገበያ በቶሎ ተረጋግቶ ወደ ቀደመ መስመሩ ይገባል ብሎ ለመጠበቅ ያዳግታል የሚሉት የምጣኔ ሀብት ባለሙያው አቶ ዋሲሁን፣ ኢትዮጵያም ከውጭ ለምታስገባቸው ምርቶች አማራጭ ገበያዎችን ማማተር ይጠበቅባት የነበረው ከሳምንታት በፊት ነበር ይላሉ።
አሜሪካንም ጨምሮ ሌሎችም ሀገራቶች ወደ alternative market ኦቻቸው መምጣት ጀምረዋል። እኛም ትንሽ ፍጥጫ ሲገባ አስቸጋሪ ሁኔታዎች በዓለም አቀፍ ገበያ ላይ ይመጣሉ ተብሎ ሲታሰብ alternative ገበያዎችና alternative አማራጮችን የፈለጉ መዘጋጀት በጣም አስፈላጊ ነው። ካልሆነ ገበያው shock ካደረገ በኋላ ነው እንቅስቃሴ የምታደርጊ። ለምሳሌ ዩክሬንና ራሽያ ፍጥጫ ውስጥ ሲገቡ የኢትዮጵያ ገበያ ላይ በዘይት በጣም መሰረታዊ ነው። ዘይት አብዛኛው ከዩክሬን ነው የምናመጣው። ከዩክሬን እንኳን የማይመጡና ከቱርክ እናመጣለን እንኳን የሚባሉት ከአንዳንድ እንትኖች ጋር ስናወራ ራሱ ከሚያስመጡ ባለሀብቶች ጋር ከዩክሬን ቱርክ መጥቶ ከቱርክ ነው አልፎ ኢትዮጵያ ራሱ የሚመጣው። ከቱርክም ያመጣሽ የሚመስልሽ ከዩክሬን በኩል የሚያልፍ ነው። የተወሰኑ ingredient ኦች ምናምን ተጨምሮበት የሚመጣ አብዛኛው supplier ነች ማለት ነው። አብዛኛው supplier ሽ ችግር ውስጥ ልትገባ እንደሆነ ገና ስታስቢ ገበያው psychologically shock እንደሚሆን መረዳት ያስፈልጋል። ስለዚህ ምንድን ነው ቅድሚያ ስራዎችን መስራት በጣም አስፈላጊ። ምክንያቱም ኢትዮጵያ ውስጥ በቀላሉ ዘይትን የምትመለከችው ከሆነ ራሱን በ30ና በ40% ሲጨምር 2 ቀንና 3 ቀን አልፈጀበትም።
አማራጭ ገበያ ፈልጎ ዘይትና ስንዴን ሸምቶ ማስመጣቱ ገበያን ለማረጋጋት ጊዜያዊ መፍትሄ ነው የሚሉት አቶ ዋሲሁን፣ ለዘላቂ መፍትሄ ግን ኢትዮጵያ ማሰብም መስራትም ይጠበቅባታል ሲሉ ያሳስባሉ። ከውጭ የሚገዛን ዘይት በሀገር ቤት አምርቶ ለማቅረብ በቢሊዮኖች ብር ወጪ ተደርጎ ግዙፍ የዘይት ፋብሪካዎች ከተከፈቱ ሰነባብተዋል። ይሁንና ለፋብሪካዎቹ በቂ ግብዓት ለማቅረብ ጎን ለጎን ባለመሰራቱ ከማሌዥያ የፓልም ድፍድፍ በማስመጣት እያጣሩ እንዲያቀርቡ ሆነዋል። አቅርቦቱ ካለው ፍላጎት የተጣጣመ ባይሆንም፣ በሌላ በኩል በመቶ ሚሊዮኖች ብር ተመድቦ ከ10 በላይ የስንዴ ዱቄትን የሚያመርቱና ዳቦ የሚጋግሩ ፋብሪካዎች እየተገነቡ መሆናቸውን መንግስት ይናገራል። አሁንም ግን የኢትዮጵያ ገበያ የስንዴ እጥረቱ እንደባሰበት ነው። በመሆኑም በሀገር ቤት ግብዓት አምርቶ ለፋብሪካዎች በቂ የሆነ ጥሬ ዕቃ ለማቅረብ መንግስት ሊበረታ እንደሚገባ የምጣኔ ሀብት ባለሙያው አቶ ዋሲሁን አሳስበዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ዓመታት እየጠበቀ ድርቅ የሚጎበኛት፣ የለጋሾችን እጅ የምትጠብቀውና የእህል ጎተራዎቿን ለመሙላት ዓለም አቀፍ ጨረታ በማውጣት ስንዴ የምትሸምተው ኢትዮጵያ ከራሷ ምድር የምታበቅላቸው የእህልም ይሁን ሌሎች ለምግብነት የሚውሉ ምርቶች ግን ይባክኑባታል። የዓለም የምግብና እርሻ ድርጅት ፋኦ በኢትዮጵያ ባስጠናው ጥናት በዓመት በሚሊየን ቶን የሚገመት የምግብ ምርት ይባክናል ብሏል። ከዚህ ቀደም ድርጅቱ በኢትዮጵያ ባስጠናው ጥናት ላይ የተሳተፉት ፕሮፌሰር አሊ መሐመድ በአትክልትና ፍራፍሬ ላይ የሚከሰተው ብክነት እስከ 52% እንደሚደርስ ይናገራሉ።
በኢትዮጵያ ውስጥ በ14 ወረዳዎች ተዘዋውረን ከገበሬዎች ጀምረን እስከ ገበያ ድረስ እስከሚደርስ ድረስ ምን ያህል ብክነት አለ፣ ከፍተኛው ብክነት የት ላይ ነው የሚከሰተው? ገበሬ ላይ ነው የሚከሰተው? ጅምላ ነጋዴው ላይ ነው? ቸርቻሪው ላይ ነው? ማጓጓዝ ላይ ነው? የቱ ጋር ነው የሚለውን ምክንያቶች ውስጥ ምንድን ናቸው? ከዛ ደግሞ መፍትሄ ሀሳብ ውስጥ ምን ይሆናል የሚለውን ጥናት ነው ያጠናነው እና በአትክልትና ፍራፍሬዎች በምንሄድበት ጊዜ እስከ 52% ድረስ የሚሄድበት ሁኔታ አለ። እነ ቲማቲም እነ ድንችን ያየ እንደሆነ በጣም በቀላሉ የሚበሰብሱ ናቸው። ለምሳሌ ቲማቲምን ብንወስድ አሁን 39% የሚሆነው ተመርቶ ሳንበላው የሚወድቅ ነው። ስለዚህ ይህን መቀነስ አንችልም ወይ? ምክንያቱ ምንድን ነው? የቱ ጋ ነው ማስተካከል ያለብን የሚለውን እሱን ነው።
በአብዛኛው የምግብ ብክነቱ ከማሳ ጀምሮ የሚከሰት ነው የሚሉት ፕሮፌሰር አሊ፣ በሚጓጓዝበት ጊዜ ያለው ሲደማመር ደግሞ ችግሩ ወደ ታች ይደርሳል ይላሉ።
በእኛ ሀገር ከፍተኛው ብክነት ያገኘ ነው እንደየሰብሉ ቢለያይም ከገበሬው ላይ ይጀምራል። ከፍተኛው ብክነት ያለው እዛ ጋር ነው። አንዳንድ ሰብሎች ከገበሬው ጀምሮ እየተጎዱ ይመጡና ቸርቻሪው ላይ ነው ችግራቸው የሚያሳዩት። በጣም ጥሩ ምሳሌ የሚሆነው ሙዝ ነው። ሙዝ ሲጫን ሲወረወር ምን ሲል ምንም አያሳይም ምልክት። መጨረሻ ላይ ሲበስል ግን ቸርቻሪዋ ላይ ወይም ቸርቻሪው ሰውዬ ላይ ችግሩን ክሳራውን ያመጣል ማለት። ስለዚህ ገበሬ ላይ ምንሰራው አለ። በገበሬ ደረጃ ከፍተኛ ብክነት ያለባቸው ሰብሎች አሉ። በጣም ትልቁ ምሳሌ ቲማቲም ነው። ከፍተኛ ብክነት ያለው እዛ ጋር ነው። አንዳንዶች ደግሞ የጅምላ ነጋዴ ጋር ሲደርሱ ብክነት ያላቸው አሉ። በአብዛኛው ግን ቸርቻሪው ላይ ምክንያቱም የሁሉም ችግር የሚመጣው ቸርቻሪው ላይ ስለሆነ እዛ ጋር ነው እና እነኚህን ለይተናል።
ከምርት በኋላ የሚከሰተው የምግብ ብክነትን ለመቀነስ ስንዴ ከውጭ ሀገራት ሸማች እንዲሁም ተረጂ የሆነችው ኢትዮጵያ ምን አይነት መላዎችን ትጠቀማለች? ይህስ በስርዓተ ምግቡ ላይ ተጨማሪ ችግር አይሆንም ወይ ስንል የግብርና ሚኒስቴርን ጠይቀናል። ወይዘሮ አለምፀሐይ ስርጋዊ በግብርና ሚኒስቴር የምግብና ስርዓተ ምግብ ማስተባበሪያ ጽሕፈት ቤት ኃላፊ ናቸው። እርሳቸው እንደሚሉት የምግብ ምርት በሚባክንበት ጊዜ ተመጋቢው ላይ ቀላል የማይባል የስርዓተ ምግብ ችግር ያስከትላል ይላሉ።
ይሄ በስርዓተ ምግብ እንግዲህ አንዱ የምግብ መባከኑ ምንድነው የሚያስከትለው? የምግብ ንጥረ ነገር እንትኖች እናጣለን። የምግብ ባከነ ማለት በምግቡ ውስጥ የምናገኘው የምግብ ንጥረ ነገር ኃይል ሰጪ ሊሆን ይችላል። ምክንያቱም በዚህ አሁን launch ባደረግነው የምግብን መሰረት ያደረገ የአመጋገብ መመሪያ ላይ የምግብ ምድቦች መመገብ የሚገባን ነገሮች አሉ። ነገር ግን እነዛ ደግሞ የት ነው የምናገኛቸው? በምግብ ውስጥ ነው። ኃይል ሰጪ የምንላቸው ወይም ከአትክልት፣ ከእህል ዘሮች፣ ከስንዴ፣ ከጤፍ፣ ከማሽላ ከመሳሰሉት የምናገኘው፣ እንደገና ደግሞ ከአትክልትና ፍራፍሬ የምናገኛቸው እነዚህ ቫይታሚንና ሚኒራል የምንላቸው ነገሮች አሉ። ከእንስሳት ውጤት የምናገኛቸው የምግብ ንጥረ ነገሮች፣ እነዛን እህል ባከነ ወይም ደግሞ የእንስሳት ውጤት ባከነ፣ አትክልትና ፍራፍሬ ባከነ ስንል የምግብ ንጥረ ነገር አጣን ነው። የምግብ ንጥረ ነገር አጣን ማለት ደግሞ ሰውነታችን ሊገነባ ሲገባው፣ በሽታ ሊከላከል ሲገባው እነዛን ነገሮች እያጣን በቀላሉ ተላላፊ ላልሆኑ በሽታዎች የመዳረግ ነገር ይኖራል። እንደገና ደግሞ ተላላፊ ለሆኑ በሽታዎች ሊሆን ይችላል። በአብዛኛው ግን ተላላፊ ላልሆኑ በሽታዎች በቀላሉ እንዳረጋለን። በአምራችነታችን ደግሞ አቅም እያጣን እንሄዳለን። ስለዚህ የምግብ ንጥረ ነገር ይዘቶች ባለቁ በጠፉ ቁጥር ምርት ባከነ ማለት የምግብ ንጥረ ነገር ባከነ ነው።
ታዲያ በጉዳዩ ላይ መስሪያ ቤታችሁ ምን አይነት መፍትሄዎችን አስቀምጧል? ውጤትስ ተገኝተዋል ወይ ስንል ወይዘሮ አለም ፀሐይን ጠይቀናል።
እነዚህን ነገሮች ስርዓቶችን ለማስተካከል ወይም እነዚህን ችግሮችን ምላሽ ለመስጠት ግብርና ሚኒስቴር የራሱን ስራዎች ይሰራል። በምርምር ማዕከላቶቻችን የምርት ማቆያ ቴክኖሎጂዎች እንዲወጡ ይደረጋል። የማስተዋወቅ በ extension ኑ system የማስተዋወቅ ስራዎች፣ ለምሳሌ እነዚህ የብረት ጎተራ የምንለው ነገር አለ። PICS bag የምንላቸው አየርን አምቆ በመያዝ ምርቱ እንዳይበላሽ በማድረግ የሚያቆዩ አሉ። በምርት ላይ value add አድርገን እሴት ጨምረን እነዚህ vegetable እና fruit ን ደግሞ በማቀነባበር፣ ማለት ለምሳሌ ቲማቲምን ወደ ድርቆሽ መቀየር ሊሆን ይችላል፣ ወደ ጁስ በመቀየር እንደዚህ አይነት ነገሮች። ካሳቫን ረዥም ጊዜ ማቆየት አንችልም። ካሳቫን ግን ወደ ዱቄትነት መቀየር እንችላለን። ድንች ብዙ ጊዜ ማቆየት አንችልም። ድንችን ወደ ዱቄትነት መቀየር እንችላለን። ስለዚህ እነዚህ የመሳሰሉ ቴክኖሎጂዎችን የማስተዋወቅ ስራዎችን ይሰራሉ በግብርና ሚኒስቴር ማለት ነው። መዋቅራዊ አደረጃጀት ይኖራል። በዛ መዋቅራዊ አደረጃጀት ውስጥ የሚገቡ ሙያውን የሚያውቁ ሰዎች ለማህበረሰቡ ወይም ይህንን ነገር በማምረት ሂደት ያለውን አርሶ አርብቶ አደርን ድጋፍ ማድረግ የሚችሉ የሙያው ባለቤት የሆኑ technical የሆኑ እውቀቶችን ያስጨብጣሉ።
በኢትዮጵያ የእህል ምርቶች ብክነቱ ከ20 እስከ 30% ይደርሳል። አትክልትና ፍራፍሬ ከ40% በላይ እንዲሁም የእንስሳት ውጤቶች የሆኑት እነ ወተት፣ እንቁላልና ስጋ ምርቶች ደግሞ ከ20 እስከ 30% ብክነት እንደሚደርስባቸው የዓለም የምግብና እርሻ ድርጅት ፋኦ ያስጠናው ጥናት ያሳያል። በዚህም ኢትዮጵያ በምርት እጥረት የሚባክኑባትን ምርቶች ለመተካትም በዓመት 282 ቢሊየን ብር የሚገመት ገንዘብ ታወጣለች ተብሏል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።